ተነስተን በምናይበት ጊዜ አፈጻጽማቸው 100ና ከ100% በላይ ነው። ይሄ ደግሞ ቀጣይም ተጠናክሮ መቀጠል መቻል አለበት። የዚህ አፈጻጽም የተቋሙ ሰራተኛ እና እዚህ ቤት ያለው የአጋር አካላት ጥምረት ወይም ደግሞ ውህደት መሆኑን የሚያመላክት ስለሆነ ይሄ ቀጣይ በደንብ ተጠናክሮ መቀጠል መቻል አለበት ብዬ አስባለሁ። ይሄንን ብዬ ግን በተለይ ከአፈጻጽሙም ተነስተን በምናይበት ጊዜ አፈጻጽሙ እቅዱም ዘርዘር ብሎ ሰፋ ብሎ ነው የቀረበ። ያን ታክል የሚያደናግር ወይም ደግሞ የሚያወዛግብ ነገር የለውም። ይሄ ጥሩ ነው ብዬ በተለይ ከአፈጻጽሞችና ከእቅዱ ላይ የተወሰነ ሀሳብ ለመስጠት እሞክራለሁ። የመጀመሪያው የአሰሪና ሰራተኞች ያለመግባባት ሁኔታ አለ። ወደ 102 አካባቢ ወደ እናንተ ተቋም መጥተው በእናንተ ተቋም የተፈታበት ሁኔታ አለና ይሄ ደግሞ በተለይ ግንዛቤ ከመፍጠር አኳያ የተሻለ እርቀት የሄዳችሁበት ሁኔታ ነው ያለ። የተሻለ ግንዛቤ ከተፈጠረ እነዚህ 102 ግለሰቦች ወደ እናንተ ቅሬታ የመጡበት ሁኔታ አለና በተለይ ግንዛቤ ከመፍጠር አኳያ ስታንዳርዱን ጠብቆ በመሄድ በኩል ክፍተት የለውም ወይ የሚል ጥያቄ አለኝ።
በተለይ ሁለት ቀበሌዎች ይመስሉኛል ምንም ያልፈጸሙበት ምክንያት አለ። ይሄ ምክንያት ምንድን ነው? ማህበረሰቡ ተባብሮ መሬት አልሰጥም ብሎ ነው ወይስ እያንዳንዱ አርሶ አደር በሳህን አልከፍልም ብሎ ነው ወይስ እዚያ ቀበሌ ላይ ደካማ የለም፣ አቅመ ደካማ፣ ወላጅ አልባ፣ በኤችአይቪ ተጠቂ የሆኑ ሰዎች በቀበሌው ባይኖር ነው ወይስ ምንድን ነው የሚለው ነገር እኔ በደንብ ቢብራራ። ምክንያቱም እንዲህ አይነት አሰራር ከሄደ ነገም ተዚህ በታች በጣም እየቀነሰ ስለሚሄድ ማለት ነው። እኔ በእርግጠኝነት የእኛን ማህበረሰብ በየአካባቢያችን እናውቀዋለን። የሚጎተጉተው ሰው ካለ፣ የሚያስተባብር ሰው ካለ አይደለም ይሄን ቀርቶ ሌላ መክፈል ይቻላል።
ያው ተቋሙ ከእቅድ አፈጻጽሙ ጋር ተያይዞ በደንብ ሪፖርቶች ተደራጅተው ከለውጥ ሰራዊት ግንባታ ጀምሮ እስከ አብይ ተግባር ድረስ ተንተን ብሎ የቀረበ ስለሆነ ተቋሙ በዚህ መቀጠል አለበት። የሰራቸው ስራዎች በጣም በርካታ ናቸው። አፈጻጽማቸው ከ100% በላይ ነው አብዛኛው። ስለዚህ ይህን የመሰለ ማህበረሰብ ድሃውን ማህበረሰብ ለማገልገል የተፈጠረ ተቋም ስለሆነ እኔ በደንብ ትኩረት ተሰጥቶ ከዚህ የበለጠ ለመስራት ጥረት መደረግ አለበት የሚል አስተያየት ሰጥቼ አንዳንድ ሀሳቦችን ለመስጠት ግን በተለይ ከዚህ ከጥምረት ሀብት አሰባሰብ ጋር ተያይዞ ተቋሙ checklist ኦችን አብሮ ከሌሎች ተግባራት ጋር ለአመራሩ ስምሪት መስጠት ተገቢ ነው። በእርግጥ ያው ወቅታዊ ባይሆንም በሆነ ጊዜ ላይ checklist ኦች አብሮ ይመጣሉ። ግን አመታዊ checklist ሆኖ እየተገመገመ ከተመራ የወረዳ አመራሩ እንደ ተግባር ይዞ መፈጸም ተገቢ ነው። መፈጸም ተገቢ ነው። ከዚህ በላይ ህሊናን ሊያረካ የሚችል ስራ፣ አእምሮን ሊያረካ የሚችል ስራ፣ ድሃን ከመርዳት የማይበላውን ሰው እንዲበላ ከማድረግ ጋር ተያይዞ የሚሰራው ስራ እኔ ይህንን ለመስራት የወረዳ አመራሩ ፊቱን ይኮሰኩሳል የሚል አስተሳሰብ የለኝም። ይህንን ተቋሙ በበላይነት ይዞ መምራት አለበት።